አጽዋማትንና የግዝት በዓላትን፣ ሰንበታትን፣ ዓርብ ረቡዕን ካልሆነ በስተቀር በየምክንያቱ ሩካቤ ስጋን የሚከላከሉ ለእኔ አጥፍቶ ጠፊዎች ናቸው።
በጣም በብዙ ትዳሮች የመፍረስ ምልክቱ ሴቶች ጋር ነው ይባላል። ወንዱ ጥፋት አላጠፋም ማለት አይደለም፣ አያያዝ ባለማወቅ፣ ከእናቶቻችን አለመማር።
ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የሚያስተምሩ፣ የሚገስጹ፣ ሁላችንንም የሚያነቁ ትምህርቶች ናቸው። ሁላችሁም ይህንን ትምህርት፣ ይህንን ቪዲዮ ስትጀምሩ like እና share እያደረጋችሁ ጀምሩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ ጻፉ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ሩካቤ ስጋ የተለየው ትዳር ልክ ነፍስ እንደተለየው ስጋ ይሞታል። እምነትና ምግባርን መለየት እንደማይቻለው፣ አንዱ ከአንዱ ቢለይም እንደማያጸድቅ ሁሉ ሩካቤ የተለየውም ትዳር የሞተ ነው። ሩካቤ ስጋ ቢለየውም ትዳር ሳይሆን ምናና ነው የሚሆነው። ታዲያ አንዳንዶች ከተጋቡ በኋላ በቤት ውስጥ አንዳቸው ይጳጳሱና ወይም ይመነኩስና ባገኙት አጋጣሚ ሩካቤ ስጋን መፈጸም ይከላከላሉ። በትዳር ውስጥ ሩካቤ ስጋን መፈጸም እንደ ኃጢአት፣ በትዳር ውስጥ ሩካቤ ስጋን ከመፈጸም መታቀብን እንደ ጽድቅና የቅድስና ምልክት ያደርጉታል። አጽዋማትንና የግዝት በዓላትን፣ ሰንበታትን፣ ዓርብ ረቡዕን ካልሆነ በስተቀር በየምክንያቱ ሩካቤ ስጋን የሚከላከሉ ለእኔ አጥፍቶ ጠፊዎች ናቸው። ራሳቸውንም የትዳር አጋራቸውንም ክቡር ትዳራቸውንም ያጠፋሉ። ሩካቤ ስጋና ትዳር እንደ ነፍስና ስጋ የተጣመሩ፣ እርጅና እስካልገደባቸው ድረስ አብረው የሚኖሩ የፈጣሪ ስጦታዎች ናቸው። ነፍስ ስጋ ሲያረጅባት ወደ ሰማያዊ ቤት በሞት ምክንያት እንደምትሄደው ሁሉ ሩካቤ ስጋም ስጋ ሲያረጅ ስሜት ከስጋ ይለያል። ያኔ ስጋም ለሩካቤ ይሞታል። አንዳንድ ባለትዳሮች መንፈሳዊነትን ብቻ ተገን በማድረግ እንደ ነፍስና ስጋ፣ እንደ ሰምና ጧፍ በባህሪያቸው የተጣበቀውን ሩካቤ ስጋ በቀኖና ምክንያት ለመለየት ይሞክራሉ። እኒህ ሰዎች በትዳር ያልኖረው፣ ጣዕመ ሩካቤን ያላወቀው ቅዱስ ጳውሎስ በመንፈስ ቅዱስ ተገልጦለት የጻፈልንን መልእክት አላወቁም ማለት ነው። ወዳጆቼ፣ የከረረ ገመድ ስለሚበጠስ አክርረን ሳይሆን አጥርተን አፍታተን በደንብ እንየው። ስለ ሩካቤ ጉዳይ ከቅዱስ ጳውሎስ ይልቅ በትዳር የኖረው ቅዱስ ጴጥሮስ በጻፈልን ነበር። ግን የሩካቤ ስጋ ነገርን የቅዱስ ጴጥሮስ ልምድ የታከለበትን መልእክት ከሚጽፍልን ይልቅ በተግባር ያላወቀው፣ በመንፈስ ቅዱስ የተረዳው፣ በመንፈስ ቅዱስ ገላጭነት ቅዱስ ጳውሎስ መጻፉ ይገርማል። ድንግል የሆነው ሩካቤ ስጋን በተግባር ያላወቀው ቅዱስ ጳውሎስ ከእግዚአብሔር ዘንድ አውቆ አርቅቆ በትእዛዝ ስለጻፈልን በእግዚአብሔር እንገረማለን፣ ህቡዕ የሆነውን ገልጦልናልና። ታዲያ ከሁለት አንዱ የቤት ውስጥ ጳጳስ ወይም መነኩሴ በመሆን ትዳሩ በሩካቤ ስጋ ምክንያት እንዳይቃወስ በማክረር ሳይሆን በማለዘብ፣ እንደ ቀንበር ሳይሆን እንደ ቀሊል ሸክም ቆጥሮ ሩካቤ ስጋን እርስ በርስ መፈቃቀድን፣ መከላከልን ከነ ምክንያቱ በማስቀመጥ ጽፎልናል። በእውነት ቅዱስ ጳውሎስ እናመሰግንሃለን። ምክንያቱም ነገረ ሩካቤያችንን እንደ ልጅ እያባበለልን በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 6 ላይ ዳሩ ግን ይህንን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም እያለ ይለማመጠናል። በነገረ ሩካቤ ስጋ ዙሪያ ከቅዱስ ጳውሎስ ሐሳብ ጋር ካልተስማማን ከቤተ ክርስቲያኒቱ ቀኖናና ከትዳር አጋራችን ጋር አንስማማም፣ እንጣላለን። በቤተ ክርስቲያናችን በምንም ምክንያት በተለይም በሩካቤ ስጋ ተግባርና ጽንሰ ሐሳብ ምክንያት መለያየት አይቻልምና ለዚህም ነው ቅዱስ ጳውሎስ ነገረ ሩካቤ ስጋችን የትዳር ጦስና ቀውስ እንደሚሆን ስላወቀ በትእዛዝ ሳይሆን በመፈቃቀድ ይሁን ያለው። ቅዱስ ጳውሎስ ነገረ ሩካቤ ስጋችንን መከላከል ያለብን ባልፈልግም ባይነት ሳይሆን በፍላጎት መሆኑንና እርሱም ለጾም ለጸሎት ክብር መሆን እንዳለበት በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 5 ላይ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁን ብሎ ብዙ ሐሳቦችን በዚህ ጠቅልሎ ጽፎልናል። ስለዚህ ቅዱስ ጳውሎስ ሰብሰብ አድርጎ የነገረንን እኛ ደግሞ ግልጥልጥ አድርገን እንየው። በመጀመሪያ ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ያለን ማታ ሌሊትና ጠዋት በጸሎት እንድንተጋና ፍትወትን ለማብረድ ሩካቤ ስጋ ላይ ብቻ መትጋት የለባችሁም ሲለን ነው። ምክንያቱም ሩካቤ ስጋ ላይ መትጋት ለመንፈሳዊ ዝለት ስለሚዳርግ ነው። ሩካቤ ስጋን ጠበቅ አድርጎ ከያዙ፣ እንደ ምግብ ካበዙ ከጸሎት፣ ከኪዳን፣ ከቅዳሴ ብሎም ከቅዱስ ቁርባን ያርቃልና በሩካቤ ስጋ መትጋት ለመንፈሳዊ ስንፍና ይዳርጋልና ለጸሎት ትተጉ ዘንድ አለን። ቅዱስ ጳውሎስ ተስማምታችሁ ያለን ብዙ ባለትዳሮች እንደማይስማሙ ስላወቀ ነው። በጾም ወቅት ፍትወት ይፈትናልና ስለዚህ መስማማት ችግርን መጋራት ስለሚያስፈልግ ነው። ምክንያቱም እኛ የሰው ልጆች ጥንት የገነት ታሪካችንን ስንመለከት የተከለከለ ነገር ለማድረግ እንቸኩላለን። በጾም ወቅት የፍትወት ጾር ስለሚበዛ መስማማት ሩካቤ ስጋን ለመፈጸምና ላለመፈጸም ወሳኝ ነው። ለጊዜው ካልሆነ በቀር የሚለውን የአዋጅ አጽዋማትን የተመለከተ ነው። አጽዋማቱ ጊዜያዊ ስለሆኑ በነዛ ቀናት ወራት ፍትወትን በጾም በጸሎት አታስታጉሉ ሲለን ነው። እርስ በርሳችሁ አትከላከሉ ያለው በቀር የምትሏን አፍራሽ ስለሆነች አጽዋማት የግዝት በዓላት ከሌሉ ፍትወትን ተጋሩ እንጂ አንዱ አንዱ ላይ ማዕቀብ አይጣል፣ እምቢ አይበል ለማለት ነው። ራሳችሁን ስላለመግዛት ያለው በትዳር ውስጥ በተለይ በአጽዋማት ጊዜ ራሳቸውን፣ ስሜታቸውን፣ ስጋዊ ፍላጎታቸውን የማይገዙ በስጋዊ ስሜታቸው የሚጓዙ ባለትዳሮች እንዳሉ ስላወቀ ነው። ስለዚህ በአጽዋማት ጊዜ አንዳንዴ ራስን የስጋ ስሜትን አለመግዛት ያጋጥመናል ማለት ነው። በዚህ ራስንም ወይም የስጋ ስሜትን አለመግዛት ካለ አንድ መሆኑ የተሻለ ነው ሲለን ነው። ሌላው ቅዱስ ጳውሎስ ራስን ስለ አለመግዛት ያለው በትዳር ውስጥ በአጽዋማት ጊዜ ስለሚፈጸመው ሩካቤ ስጋ ብቻ አይደለም። ይልቁንም ባለትዳሮች ከትዳራቸው ውጪ ራስን ባለመግዛት ዝሙት ከሚፈጽሙ ከትዳር አጋራቸው ጋር ሕጋዊ ሩካቤ ስጋ ቢፈጽሙ ይሻላል ለማለት ነው። ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ያለውን በሶስት መልኩ እንየው። አንደኛው በጾም ወራት ጾር እንዳይፈትነን በመስማማት ከምናደርጋቸው ነገሮች ውስጡ አልጋ መለየት ነው። ግን አልጋ በመለየት የፍቅር የትዳር ሙቀት መቀዛቀዝ ከመጣ አልጋ ከመለየት አብሮ መተኛት ይሻላል። ምክንያቱም ፍትወትን የምናሸንፈው አልጋ በመለየት ሳይሆን ራስን በመግዛት ነውና።
ከሰባቱ ጸሎቶች መካከል የመጀመሪያው ጸሎተ ነግህ ወይም የማለዳ ጸሎት ነው። እስኪ የማለዳ ጸሎት በሉ። ሲነጋ የምንጸልየው ጸሎት ማለት ነው። ይህን ጸሎት የምንጸልየው በአራት ምክንያት ነው። ይሄንን በደንብ አድርጋችሁ መስማት ያለባችሁ፣ ጠዋት ተነስተን ስንጸልይ እነዚህን አራት ምክንያቶች እያሰብን ከጸለይን ሐሳባችን ስጋዊ ወደሆነ ነገር አያደላም፣ መንፈሳዊ የሆነው ነገር ላይ ግን ተጣብቆ እንዲቀር ለማድረግ ነው። አንደኛው የማለዳ ጸሎት የሚጸለየው ጽልመተ ሌሊቱን አርቀ፣ ጽልመተ ሌሊቱን አርቀህ የጠዋቱን የማለዳ ብርሃን እንድናይ ስለፈቀድክልን እናመሰግንሃለን ለማለት ነው። ምን እናደርጋለን? የመጀመሪያው የማለዳ ጸሎት ምክንያት ስለዚህ ምንድነው? እስኪ ምስጋና በሉ፣ ምስጋና በቃ። ከዛ ቀጥሎ ምን አለ? በዚህ ሰዓት ላይ የምንጸልየው ጸሎት አባታችን አዳም የተፈጠረበት ሰዓት ስለሆነ፣ ጌታችን ወደ መቅደስ የሄደበት ሰዓት ስለሆነ፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 2 ላይ ስናነብ ክርስቶስም ወደ ቤተ መቅደስ ሄዶ ነበር የሚልበት ሰዓት የማለዳው ሰዓት ነው። አራተኛው ደግሞ ጌታችን በጲላጦስ ፊት ተከሶ የቆመባት ሰዓት ናት። ይቺ ሰዓት ጠዋት ተነስተን የምንጸልያት ጸሎት ማለት ነው። በዙፋኑ ከሚቆሙ ቅዱሳን መላእክት ጋር የሚመሰገነው ጌታችን ኢየሱስ ክርስቶስ ስለኛ ሲል ግን በጲላጦስ ፊት መቆሙን በዛች ሰዓት እያሰብን እንጸልያለን። ይህ ጸሎት የመቼው ጸሎት ነው? የቱ? የማለዳው። ሁለተኛው የጸሎት ሰዓት የሰለስት ጸሎት ነው ወይም የ3 ሰዓት ጸሎት። እኒህን ጸሎት ደግሞ የምንጸልየው ምንን እያሰብን ነው? አንደኛ በጥንተ ተፈጥሮ እናታችን ሔዋን ከአባታችን አዳም ጎን የተገኘችበት ሰዓት 3 ሰዓት ነው። ሁለተኛው ነብዩ ዳንኤል ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ በአናብስት ጉድጓድ በተጣለበት ወቅት ላይ የጸለየው የጸሎት ሰዓት 3 ሰዓት ነው። ሶስተኛው ደግሞ እመቤታችን ቅድስት ንጽሕት ድንግል ማርያም የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት መወለድ ብስራት የሰማችበት ሰዓት የቀኑ የ3 ሰዓት ጸሎት ነው። ግልጽ ነው። አዎ፣ ይህ ጸሎት በጣም በጣም ትልቅ ጸሎት ነው። ለምን መሰላችሁ? የ3 ሰዓት ጸሎት ትልቅ ጸሎት ነው የሚባለው ጸሎትን የቀየረ ጸሎት ነው። እስኪ ጸሎትን በሉ፣ የቀየረ ጸሎት።
አዎ፣ የእመቤታችን ጸሎት እግዚአብሔር ፊት ሆና እንደ ባሪያው መመኘ ሆና ለመኖር ነው። አገልጋይ ሆና መመኘቷ ነው የእሷ ትልቋ ጸሎት የነበረው። እግዚአብሔር ግን ባሪያው ልትሆን የፈለገችውን እመቤታችንን እናቱ አረጋት። ስለዚህ የእሷን ጸሎት ቀይሮታል አልቀየረው? ስለዚህ በዛ ሰዓት ላይ እኛ የምንጸልየው ጸሎትን ይቀይረዋል አይቀይረው? እኛ ባሪያ ነን ስንል አይ አይ ልጅ ነህ ይላል ማለት ነው። እኔ ይሄ አይሆንልኝም ሲል አይ አይ ይሆንልሃል፣ እኔ ያለው አይደል እንዴ ጌታ ይላል ማለት ነው። ስለዚህ የሶስት ሰዓቷ ጸሎት በእነዚህ ምክንያቶች ትጸለያለች ማለት ነው። አራተኛው በዚሁ ጸሎት ሰዓት ላይ እያሰብን የምንጸልየው ደግሞ የጌታ ቁርጥ ሞቱ ታውጆ መስቀሉ የተዘጋጀበትና አራቱን ሕማማተ መስቀል የተቀበለበት ነው። በጌታችን የስነ ስቅለት ጉዞ ላይ 13 ሕማማት ነው የተቀበለው። በጠዋት የሶስት ሰዓቱ ጸሎት በምንጸልይበት ጊዜ ላይ አራት ሕማማትን ተቀብሏል ስለኛ ሲል። አንደኛ የሾህ አክሊል የተደፋበት በዚህ ሰዓት ነው። የተገረፈው በዚህ ሰዓት ነው። በጥፊ የተመታው በዚህ ሰዓት ነው። በግንባሩ መሬት ላይ የወደቀው በዚህ ሰዓት ላይ ነው።
በጣም በብዙ ትዳሮች የመፍረስ ምልክቱ ሴቶች ጋር ነው ይባላል። ወንዱ ጥፋት አላጠፋም ማለት አይደለም። አያያዝ ባለማወቅ፣ ከእናቶቻችን አለመማር፣ የእናቶቻችን ስልት አለመቀበል፣ ታጋሽ አለመሆን፣ አላፊ አለመሆን፣ መተውን አለማወቅ፣ በጣም ብዙ ነገሮች ትሸወዳላችሁ ሴቶች፣ ግድ የላችሁም። በጣም ብዙ እህቶች አሁን ተነስተዋል ቲክቶክ ላይ እና ዩቲዩብ ላይ የሚገራርሙ የሚገራርሙ ሴቶችን በደንብ የሚጠልዙ የሚወቅሱ። ያ ማለት ነው እንዳለ ሴት ላይ ጥፋቱ ይደመደማል ሳይሆን ሴት ልጅ እኮ ብልጥ ናት፣ አስተዋይ እኮ ናት። መጽሐፍ ቅዱስ የመሰከረላት እኮ በጣም በጣም ብልጥ ናት እኮ። ታዲያ ብልጠቷ ወንድን ለመሸወድና ገንዘብ ለመሰብሰብ ብቻ ነው መሆን ያለበት? ትዳሯን ቀጥ አድርጋ ለመያዝ፣ ሰላም ለመፍጠር፣ ልጆቿን ቀጥ አድርጋ ለማሳደግ ሳይሆንም ብልጠቱ እግዚአብሔር ቤት እንዲመጣስ ብልጠቱ አይሰራም? ተናግሯላ። እንደ እባብ እንደ እርግብ የዋህ ስትሆኑ እንደ እባብ ደግሞ ብልጥ ሁኑ ብሏል። ስለዚህ የዋህነትም ብልጠትም ለየብቻ አይሆኑም፣ አብረው ነው የሚሆኑት። ብልጣ ብልጥ የምትሆኑት እግዚአብሔር ፊት አይደለም፣ ጠላታችሁና አንዳንድ ወዳጅ ነን የሚሉ የቅርብ ሰዎች ፊት ነው። የዋህ የምትሆኑት እግዚአብሔር ፊት ነው። እና ሊያጣላችሁ የሚመጡ ሰዎች ሲመጡ በፍቅር ሸኟቸው። እንዳወቃችሁባቸው መጨረሻ ላይ ንገሯቸውና ካጠገባችሁ ብን ብሎ እንዲጠፉ አድርጓቸው። መጀመሪያ ትዳራችሁንና ቤታችሁን አክብሩ፣ ጸባያችሁን ግሩ። የእናንተ ወደ ባላችሁ ወይ ደግሞ የባሎች ደግሞ ወደ ሚስታችሁ ይጋባል። መልካም ነገር ሁልጊዜ የመጋባት ባህሪ አለው እና ሁልጊዜ ወንዶች ልክስክስ ሆነው ብቻ አይደለም ወደ ሴቶች የሚሄዱት፣ ወይም ደግሞ ሴቶች ልክስክስ ሆነው ብቻ አይደለም ወደ ወንዶች የሚሄዱት። ትዳራቸውን ሳይወዱ ቀርተውን ብቻ አይደለም፣ ሳይወዱ በግድም ሊሆን ይችላል፣ ተገደውም ሊሆን ይችላል። እኔ አንድ በቅርብ ማውቃት አርቲስት አለች፣ ብዙዎቻችሁ ታውቋታላችሁ። በጣም ነው አልቅሳ ነገር በጣም ታሳዝናለች በእውነት። እንደው በቃ መድረክ ላቁም፣ ቀረጻ ላቁም፣ ካሜራ ይቅርብኝ፣ መታየት ይቅርብኝ አለች። ምን ሆነሽ አልኳት። በቃ ተበላሁ፣ ትዳሬን በግልጽ በማሳየት ይሄ ሁሉ ነገር በጣም ተበላሁ፣ በቃ ባሌን ተበላሁ አለች። በእኔው በገዛ ሚዜዎቼ ተበላሁ አለች። በገዛ ሚዜዎቼ ባሌን አማገጡብኝ አለች። ምን ትሉታላችሁ አሁን ይሄን? ግን የቡዳ መንፈስ ነው፣ የዝሙት መንፈስ ነው የተበላው። እዛው በዛው ነው የተበላሉት። ያ ምንድነው? Show ማብዛቱና እይታ ማብዛቱ መገላለጡ ትርፉ ይሄ ነው። ሰርግ ነው ተብሎ ማተብ ይፈታል። ለቬሎ complete ነው ተብሎ ሁሉ ነገር ተፈቶ በቃ እርቃን ይደረጋል። እርቃን ላይ ይገባል አጅሬው ቡዳው። ኬክ እንዲህ እያልሽ እንዲህ ስትቆላለፊ ውስኪ ሻምፓኝ ምናምን ስትይ ምን ስትይ ኦ ሸራይ ኬክ ቆረሳ ይባላል። ግን ካግመስም ካቆረስ ስትይ በዛ መካከል አብሮ ይገባልሻል። ማ አ የሚል እናንተ ስትጎራረሱ ከህዝቡ መካከል ማተብ ብታረጊ ግን የለም። ቅባ ቅዱስ ዓይንሽን ተቀብተሽ shadow ሽን ከምትቀቢ፣ ቡዳ የሚጠራ አጋንንት የሚጠራ shadow ከምትቀቢ ቅባ ቅዱስሽን ተቀብተሽ ብትወጪ፣ አምስቱን የስሜት ሕዋሳቶችሽን ተቀብተሽ። እንደዚህ እኮ ነው የቁርባን ጋብቻ ደስ የሚለው። ምንም ኮስሞቲክስ ነገር የለውም። አንዳንድ ጊዜ አንዳንድ ቦታዎች ላይ እናያለን እንጂ በቃ እኮ እምነት ተቀብቶ መሄድ ነው። በቅዱስ ቁርባን ታትመሽ ነው የምትወጪው። ቡዳው አይነካሽ፣ ምንም አይነት ልክፍት የለውም። ከዛ በኋላ ህዝብ ፊት ድፎሽንም ቆረስሽ፣ አምባሻ ኬክም ቆረስሽ፣ ምንም አረሽ፣ በቃ ዞሮ ዞሮ በሰላም ወደ ቤትሽ ትገቢያለሽ። ከዛ በኋላ ደግሞ ደግሞ ባለመቆረባቸው ትዳራቸው ሊበተን ይችል ይሆናል እንጂ በጣም ብዙ የሚሆነው ቅዱስ ቁርባን ነው። አስተማማኝ ዋስትና አለው ማለት ነው። እዛ ጋር ስትሄዱ ግን ማተብ ያደረጉ ሙሽሮች በጣም ጥቂት ናቸው። ወንዱ ምናልባት ማተብ ይኖረዋል። ለምን ወንዱን ማተብ የሚያስበጥስ ልብስ አይደለም የሚለብሰው። ሴቷ ግን ተገላልጣ ነው ደረቷ የምትታየው። እስቲ የሰርግ እድምተኛው ስንት አይነት ሰው እንደሚመጣ ይዩት።
አይኑ ላይ ኩል የደፈደፈች አይኗ ላይ ስንት አይነት የቡዳ መንፈስ ያለባቸው ይመጣሉ። የዝሙት መንፈስ ያለባቸው ይመጣሉ። ምቀኛ ይኖራል። በማግባቷ የሚናደድ ይኖራል። ይድፋሽ ስትጎርስ ይነቅሽ የሚል ይኖራል። ጥርስ እያሳየ ልቡ ቁልፍ ያደረገ ይኖራል። ከዛም አልፎ ተርፎ ሚዜዎቹም ሙሽራዎቹም ሰርጉ ካለፈ በኋላ ወይኔ ራሴ ይላሉ። ሙዚቃው ይመስላቸዋል፣ ግርግሩ ምናምን ይመስላቸዋል። ግን አይደለም፣ ተበልተው ነው። ሰርጉ ካለፈ በኋላ ወይኔ ራሴ ብሎ ዝርር ነው የሚተኙት። ስንቶቹ ናቸው የምናያቸው? እኔ ካሜራማን ሆኜ ስንት ዓመት ሰራሁ፣ አውቃቸዋለሁ። እያንዳንዱን ነገር አውቀዋለሁ። ስንት ሙሽሮች ቪዲዮ ቀረጽኩ። የዛሬ 15 ዓመት፣ የዛሬ 20 ዓመት፣ ከ2003 ዓመተ ምህረት በፊት እንዳለ ህይወቴ ሰርግ በመስራት ነው። በጣም ብዙ ሰርጎችን ሰርቻለሁ። አብዛኞቹ ይታመማሉ። ይሄ ምንድነው የሚያሳየው? የመለከፍ ነው። ዛሬ ደግሞ ልክ 2004 ላይ መላከ መንክራት መምህር ግርማ ወንድሟት ጸበል ምን ተጠምቄ ተፈውሼ ደግሞ ሳየው እያንዳንዱን ህይወት ሳጠና የመናፍስትን አሰራር ስመረምርና ለሰዎች ትምህርት ይሆናል ብዬ ሳቀርብ እያንዳንዱ ነገር ችግሩ መበላላት ነው። በቃ ፋሽንም መበላላት ነው። አንዱ ስክርፕ አፕ ሲል ይሄም ስክርፕ አፕ፣ ውዝ ነው ውብ ነው ሲል ያም እንደዛ ይላል። በቃ አንድ በሚዲያ ይበላላሉ፣ እርስ በርስ ይወራረሳሉ የሆነ ነገር። አለባበስም እንደዛው፣ አነጋገርም እንደዛው፣ አሳሳቅ፣ ቦርሳ አያያዝ እንደዚህ ነበር። ቦርሳ ድሮ የሚያዘው አይደል? ከዛ እንደዚህ ብላ እዚህ እንዲህ እንዲህ ያልሽ ስትሄድ ሌባ እንካኮ ማለት ነው። ጉልቅ አድርጎ ይወስደዋል። በቃ ፋሽን ነው ብሎ ይወስዱታል። ለምን እንደዛው እንደሚያደርጉት እንኳን አያውቁትም። እና ሁሉ ነገር ተኮራረጁ ተብሎ የመጣ ሚዲያ እንትን ነው፣ የመንፈሱ አሰራር ይመስለኛል። እንዳባካችሁን ባካችሁን ራሳችሁን ገደብ ስጡት። ለምታደርጉት ነገር እንትን በቃ ገደብ ይኑረው። የሴት ጓደኞቻችሁን ሴቶች እባካችሁ ወደ ቤት ስታመጡ ባህሪዎቻቸውን የምታውቋቸው ከሆነ አታምጧቸው። ቅዥ ቅዥ የምትል ባላችሁን ፈተና ውስጥ የምትከት ከሆነች እዛው ጥንቅር ትበል። ባልሽ ነው ጓደኛሽ፣ በእናቱ ሴት ነው። በቃ ባልሽ ይሻልሻል። እህቶችሽ ካሉ እህቶችሽ ይምጡ፣ ችግር የለውም። ዘመድ ይሻላል አንዳንዴ ጓደኛ ከማምጣት። አንተም ከሆንክ ጓደኛ ወንድ ጓደኛ አታምጣ። ካመጣህም ደግሞ የምታውቀው የተመሰገነ ጸባይ ያለው ከሆነ፣ የሚያስብላችሁ፣ በጣም ስለ እናንተ የሚቆረቆር ከሆነ ሰየው፣ እግዚአብሔር ያምጣው፣ ችግር የለውም። እሱም ራሱ አይቅርባችሁ። ግን ገደብና እንትን ይኖረው፣ ወሰን ይኑረው ማለት ነው።
የልብ ንጽህና ያለው ሰው እግዚአብሔርን ይመለከታል። የልብ ንጽህና ያለው ሰው ከቅዱሳን ጋር ይነጋገራል። የልብ ንጽህና ያለው ሰው ከበሽታ ከመናፍስትም ይፈወሳል። በአንድ ቀን ተጠምቆ ሲጸልይ ሲሰግድ መዳን ይችላል። ልባችን ቂመኛ ከሆነ፣ ቅናተኛ ከሆነ፣ መጥፎ አስተሳሰብ በልባችን ከያዘ፣ መጥፎ አካሄድ በልባችን ላይ ካለ ያ ልባችን የቆሸሸ ስለሆነ ከልባችን ላይ አይወጣም፣ አይጋለጥም። ቢጋለጥምም አይለቅም። ቢለቅም ተመልሶ ይገባል። ለምን ተመልሶ ይገባል? ያ ልብ በክፋት፣ በምቀኝነት፣ በተንኮል የተሞላ ስለሆነ ከልብ መውጣት አይፈልግም። በተለይ ጠቋርና አይነ ጥላ የልብ ንጽህና ይፈልጋል እንዲወጣ። የልብ ንጽህና፣ የልብ መልካምነት፣ የልብ የዋህነት፣ የልብ ቅንነት፣ የልብ እምነት ይፈልጋል። እነዚህ ካደረገ በአጭር ጊዜ መንፈሱ ይወጣል። በአጭር ጊዜ። ምክንያቱም የሚያደፍጥበት ቦታ አይኖርም። የሚያደፍጥበት ቦታ ስለማይኖር ይጋለጣል። ስቀጠቅጡት ይጋለጣል፣ ይጮሃል። እዚህ ሲመጣ ይጋለጣል። ሁሉም ሰው መንፈስ አለበት። መንፈስ የሌለበት ሰው የለም። ነገር ግን የሚጋለጥለት ጥቂት ሰው ነው። እሱም ጥቂት ሰው ማን ነው? የልብ ንጽህና ያለው ሰው ነው። ምቀኛ ሆነን ብንጸልይ ምን ዋጋ አለው? እንኳን መንፈስ ሊወጣልን ጸሎታችንም ከአንደበታችን ከፍ አይልም። ምቀኞች ከሆነ፣ ተንኮለኞች ከሆነ፣ በልባችን መጥፎ ሐሳብ የምናስብ ከሆነ እና ሰዎችን የምንንቅ ከሆነ፣ ይሄ ድሃ ነው ካልን፣ ድሃ ስለሆነ ገንዘብ የለውም ስላልን ብለን የምንንቅ ከሆነ፣ ይቺ ሕፃን ነች፣ ይሄ ሕፃን ነው፣ ይሄ ምንም አይረባም የምንል ሰው ከሆነ፣ ሽማግሌዎችን፣ እናቶችን፣ አባቶችን የምንንቅ የማናከብር ከሆነ ይህም አንድ መንፈስ ሰይጣን ከውስጣችን እንዲያወጣ የሚያደርግ ነገር ነው። ከጸሎቱ፣ ከስግደቱ፣ ከቅጥቀጣው ባሻገር እነዚህ ነገሮች ያስፈልጋሉ። ሰዎችን ማክበር፣ ሰዎችን መውደድ ያስፈልጋል። ማንንም ሰው በሕይወት ውስጥ አለመናቅ። ሰዎችን መናቅ እኛም በእግዚአብሔር እንድንናቅ ያደርጋል። መንፈስም ከውስጣችን እንዳንወጣ ያደርጋል።
እዚህ ስንመጣ ሙሉ ለሙሉ መቀየር አለብን። ልባችን መቀየር አለበት። ማንነታችን መቀየር አለበት። ሁለት ልብ ይዘን፣ ሁለት ማንነት ይዘን እዛ ጋር ጣዖቱን፣ እዛ ጋር ጥንቆላውን፣ እዚህ ጋር ደግሞ እግዚአብሔርን እያልን የምንመጣ ከሆነ፣ እዚያ ጋር ስንመጣ ከቤት እየተጠራጠርን እስኪ ልሞክረው ጸበሉን፣ እስኪ እዚያ ሄጄ እስኪ ደግሞ አልሆነልኝም፣ እስኪ ደግሞ እሱን ልሞክረው እያልን ለሙከራ የምንመጣ ከሆነ አንድንም። የሚጠራጠር ልብ ካለ፣ እዚህ መተን ተንኮል የምናስብ ከሆነ፣ ግምገማ ከጀመርን፣ መጥፎ አስተሳሰብና አመለካከት ካለን አይሆንም።
እግዚአብሔር የመንገዳችን መሪ ነው። እግዚአብሔር የጦራችን መሪ ነው። እግዚአብሔር የጉልበታችን ኃይል ነው። እግዚአብሔር የእርሻችን ገበሬ ነው። እግዚአብሔር የቤታችን ምሰሶ ነው። ሁሉ ነገራችን ይሆናል አብሮን ከሄደ። እኔ ካንተ ጋር እሄዳለሁ፣ ደግሞም አሳርፍሃለሁ። ጸሎታችን፣ ልመናችን ሁሉ በአንድ ነገር ላይ ማተኮር አለበት። እግዚአብሔር ከኛ ጋር ይወጣል። እግዚአብሔር ከኛ ጋር ይሄዳል። እግዚአብሔር አብሮን አለ። እሱ ነው የሚያስፈልገው። አብርሃም ታስታውሳላችሁ፣ ከቤቱ ሲወጣ ስለሚሄድበት ቦታ አያውቅም። ስለ መልክዓ ምድሩ አልጠየቀም። ስለ መስኩና ስለምታመርተው ምርት አልተመራመረም። ብቻ እግዚአብሔር ስላለ ዝም ብሎ ወጣ። ወገኖቼ አብርሃም ሲወጣ ባዶውን እኮ ነው የወጣው። አታስታውሱ? ባዶውን ነው የወጣው። ድንኳን እየተከለ ድንኳን እየነቀለ ከአንዴም ሶስት ጊዜ ነው የተንከራተተው፣ ምንም ነገር ሳይኖረው። ግን አንድ ነገር እንዳትረሱ፣ እግዚአብሔር በመንገዱ ሁሉ አብሮት ነበር የሚሄደው። ስለዚህ ወገኖቼ ባዶውን ከቤቱ የወጣው ሰው፣ የሚሄድበትን እንኳን ያላወቀው ሰው፣ በባዕድ ምድር በእንግዳ ሀገር እንኳን ሳይቀር የተከበረና የተፈራ ነው የሆነው። እግዚአብሔር ከነሱ ጋር የሚሆንላቸው ሰዎች አስፈሪዎች ነው የሚሆኑት፣ ባለ ግርማዎች ነው የሚሆኑት። ወገኖቼ አታስታውሱ? ድሃና ምስኪን ሆኖ የጀመረው አብርሃም በማያውቀው ምድር እጅግ ባለጸጋ ሆኖ ነው የተመለሰው። በወርቅ በብር በከብት መንጋ እግዚአብሔር ባረከው ይላል። ምክንያቱም እግዚአብሔር አብሮታል። ወገኖቼ ቀኑን ሙሉ እግዚአብሔርን በመፍራት ከኖራችሁ፣ አባ እንጦንስ እንደመከረው የትም ሁን የት ማንም ሁን ማን ቀኑን ሙሉ እግዚአብሔርን በመፍራት ኑሩ እንዳለው፣ እግዚአብሔርን የመንገዳችሁ መጀመሪያ፣ እግዚአብሔርን ጥላ ጋሻ ካደረጋችሁ እመኑኝ ምንም ባይኖራችሁ እግዚአብሔር ያኖራችኋል። አሁን እኮ ብርቱ ሐዘን የሚገባን፣ ልባችን ስብር የሚለው፣ አንዳንዶቻችንን ክትክት የምንለው ይህንን እግዚአብሔር በእውነት አብሮን እንዳለ ስለምንዘነጋን። አብርሃምን እዩት። ባዶ ሆኖ የወጣው በጣም ይደንቃል። የከብት መንጋው ብዛቱን መቆጣጠር እስከማይችሉ ድረስ ነው የተጥለቀለቀው። ግን እኮ አያውቀውም ምድሩ፣ ግን እኮ አያውቀውም ስፍራው። ግን እግዚአብሔር ባረከው። እንደ ተንከራተተ አልቀረም፣ እግዚአብሔር አሳረፈው። አያችሁ፣ አሳርፍሃለሁ ማለት እኮ ይሄ ነው። እግዚአብሔር ከነሱ ጋር ከወጣ ያላሳረፋቸው የሉም። በጸሎታችንም በኖሯችንም ዋናው ጥያቄያችን የሚሆነው እግዚአብሔር ከፊታችን አለ፣ እግዚአብሔር በመንገዳችን ይቀጥመናል፣ እግዚአብሔር ከኋላ ይከተለናል። ወደ ቀኝም ወደ ግራም እንዳንል ሕገ እግዚአብሔርን እናስባለን። እግዚአብሔር አለ ወይ እኔ ካንተ ጋር እሄዳለሁ ብሏል። ይህንን ማሰብ ይህንን ማመን አለብን ምዕመናን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይም እንደዚሁ በሚያነቃቁ በሚያበረታቱ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ጸሎታችንን፣ ስግደታችንን መንፈሳዊ ምግባራቶቻችን ላይ በደንብ አድርገን ልንሰራ ይገባል። ስለዚህ እግዚአብሔር አምላካችን ሁላችንን የሚርዳን ይቆየን። አሜን።